ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር ሕዝብ።
ሀገር ማለት ሰው ነው። እስኪ ሙት በለኝ። ኢትዮጵያ ውስጥ ከሚገርሙኝ ዘፈኖች አንዱ ሀገር ማለት ሰው ነው የሚለው ነው። እስራኤላውያንና ጂፕሲያን ይህንን ቢሰሙ ምን ይሉን ይሆን እላለሁ። አይሁድ በመላው ዓለም ለ1900 ዓመታት ያህል ተበታትነው ሲኖሩ በየአካባቢው ሰው ነበራቸው። ያውም እንደ ብረት የጠነከረ ማህበረሰብ። ሀገር ግን አልነበራቸውም። ሀገር ማለት ሰው ከሆነ አይሁድ ሀገር ፍለጋ ከ1000 ዓመት በላይ መኳተን አልነበረባቸውም። በአውሮፓ የሚኖሩት ጂፕሲዎች የታወቀ ማህበረሰብ አላቸው። ነገር ግን ሀገር የላቸውም። ሀገር ማለት ሰው ቢሆን ኖሮ ጂፕሲ የሚባል ሕዝብ ብቻ ሳይሆን ጂፕሲ የሚባል ሀገር የሚኖር ነበር። ግን የለም። በአሜሪካ ወደ 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። በአሜሪካ የሚኖሩ ኢትዮጵያውያን የምትባል ሀገር ግን የለችም። 1.3 ሚሊዮን የሚደርሱ ግሪኮች በአሜሪካ ይኖራሉ። የአሜሪካ ግሪኮች የምትባል ሀገር ግን የለችም። ግሪክ ሲሰራ አሜሪካ ይኖራል፣ ሲያረጅ ግሪክን ይጦራል የተባለው ሀገር ሰው ብቻ ስላልሆነ ነው። ሰዎች ተሰብስበው ሀገር ሊመሰርቱ አይችሉም። በየሀገሩ የተሰበሰቡ ማህበረሰቦች community ይባላሉ እንጂ ሀገር አይባሉም። ሀገር ሀገር ለመሆንና ለመባል ከሰው በተጨማሪ የምትፈልገው ብዙ ነገር አላትና ሀገርን ሀገር ለማስባል መሬትም ያስፈልጋል። መሬት ሳይኖር ሰው ስለሰበሰብክ ብቻ ሀገር ልትሆን አትችልም። ያውም የኔ የምትለው የምትሞትለትና የምትለፋለት ታሪካዊ መሬት ያስፈልጋል። አይሁድ በ1930 አካባቢ በኡጋንዳ ኡሲንጊሺ በተባለ ቦታ እንዲሰፍሩና ሀገር እንዲኖራቸው ታስቦ ነበር። እንደ ቴዎዶር ኸርዝል ያሉ ታላላቅ የጽዮናዊነት መሪዎችም ለጊዜው ቢሆን ተስማምተውበት ነበር። ብዙሃኑ አይሁድ ግን ሀገር ማለት የሆነ መሬት አይደለም፣ ታሪካዊ መሬት ነው ብለው ተቃወሙት። ሀገር ማለት የሆነ መሬት ብቻ ቢሆን ለአይሁድ ከዛሬዋ እስራኤል ይልቅ በአየር ንብረትና በተፈጥሮ ማዕድን ብሎም በአቀማመጥ ኡጋንዳ ትሻላቸው ነበር። ባድሜ ለምትባል ከጦርነቱ በፊት ብዙ ሕዝብ ሰምቷት ለማያውቅ መሬት የተደረገውን ጦርነት የረሳ ሰው ነው ሀገር ማለት ሰው ነው የሚል። ሀገር ማለት ሰው ከሆነ ለባድሜ የተደረገው ጦርነት ለማን የተደረገ ነው ሊባል ነው? በሄግ ፍርድ ቤት የነበረው ክርክርስ የመሬት ክርክር እንጂ የሰው ክርክር ነበር እንዴ? ሀገር ማለት ሰው ቢሆን ኖሮ ሰው ስለ ሀገሩ ሲያነሳ ወንዙን፣ ተራራውን፣ ሸለቆውን፣ ሜዳውን፣ ጫካውን እያነሳ ለምን ይዘፍን ነበር? የአገሬ ተራራ ወንዛ ወንዙ ለምለም፣ እማማ ኢትዮጵያ ኑሪ ለዘላለም ለምን ይል ነበር? ሀገር ማለት ሰው ከሆነ ይሄ የኔ ክልል ጎጥና መንደር ነው የሚለው ክርክር ከየት ይመጣ ነበር? ሀገር ማለት ሰው ከሆነ የተለየና የታወቀ የሀገር ድንበርና ካርታ ለምን ያስፈልግ ነበር? ሰውማ የትም ነው የሚኖረው፣ ካርታ አያሻውም። ሀገር ማለት ሰው ከሆነ ለምን የአብዛኞቹ ሀገሮች ብሔራዊ መዝሙር ስለ መሬቱና ስለ ድንበሩ ያወራል? ሀገር ማለት ሰው ከሆነ ለሰው ፓስፖርትና ቪዛ ለምን ያስፈልገዋል? ሰው ያለበት ቦታ ሁሉ ሀገሬ ስለሆነ ለምን እንደፈለግኩ ወጥቼ አልገባም? አንድ ሰው ወደ አንድ ሀገር ገባ የሚባለው ወደ መሬት ሲገባ እንጂ የሀገሩን ሰው ሲያገኝ ነው እንዴ? ምናልባትም ከአንታርክቲካ በቀር ቪዛ መጠየቅ ያለበት ሀገር አልነበረም። እርሱ ሰው የለበትምና ሀገር ማለት ሰው ነው የሚለው አይመለከተውም። ሀገር ማለት ሰው ከሆነ በሰማይ የሚሄድ አውሮፕላን የአየር ክልሌን ጣሰ ብሎ መሟገት ምን የሚሉት ሞኝነት ነው? ሰውን አልጣሰ፣ የጣሰው አየር ነው። ደግሞም አገር ማለት መሬት ብቻ አይደለም። ያማ ቢሆን ኖሮ አንታርክቲካ ሀገር ይሆን ነበር። ያማ ቢሆን ኖሮ በዓለም ላይ የሚገኙት ወደ 50 የሚጠጉት ሰው አልባ ደሴቶች ሀገር ተብለው በተባበሩት መንግስታት ይመዘገቡ ነበር። ሀገር ማለት መሬት ቢሆን ኖሮ መሬት ያለው ሁሉ ሀገር ይኖረው ነበር። የአሜሪካ ህንዶች፣ የአውስትራሊያ አቦርጂኖች ከጥንት ጀምሮ የሚኖሩበት መሬት አላቸው። የራሳቸው የሆነ ሀገር ግን የላቸውም። ደቡብ ሱዳናውያን የራሳቸው የሆነ የሚኖሩበት መሬት ነበራቸው። ሀገር ለመሆን ግን መዋጋት ነበረባቸው። ደቡብ ሱዳኖች ያን ሁሉ ዘመን ያዋጋቸው የመሬት ጥያቄ ሳይሆን የሀገርነት ጥያቄ ነው። የራሳቸውን ፖለቲካዊ መሬት አግኝተው እንኳን ሀገር ለመሆን ገና እየተሰሩ ነው። ፍልስጤማውያን ይብዛም ይነስም የሚኖሩበት መሬት አላቸው፣ አገር ግን የላቸውም። አገር ከዚህ ሁሉ በላይ ነው። ሰው የኖረበትና ታሪክ የሰራበት መሬት፣ ማህበረሰብ ከማህበረሰብ፣ ሰው ከሰው፣ ሰው ከማህበረሰብ፣ ሰው ከመሬት፣ ሰው ከአራዊት፣ ሰው ከተፈጥሮ፣ ሰው ከወራሪ ጋር የነበረው ትግል፣ ውጊያና ወዳጅነት፣ የተረተው ተረት፣ ያወጋው ወግ፣ የፈጠረው አፈታሪክ፣ ያከማቸው ትዝታ፣ ሰው ለመሬቱ ለወገኑና ለእምነቱ የከፈለው መስዋዕትነት፣ የዘፈነው ዘፈን፣ ያቅራራው ቀረርቶ፣ የፎከረው ፉከራ፣ ያገኘው ድልና የተሸከመው ሽንፈት፣ ያደረሰው በደልና የደረሰበት በደል፣ ይሄ ሁሉ ነው ሀገር። መገለጫው ቅርስ፣ ማዋህጃው ባህል፣ መታያው ልብስ፣ መዋቢያው ጌጣጌጥ፣ መገናኛው ቋንቋ፣ መዝናኛው ጭፈራ፣ ማስተማሪያው ተረት፣ መከበሪያው ዓመት በዓል፣ መጠበቢያው ምግብ፣ መቆዘሚያው እንጉርጉሮው፣ መተከዣው ለቅሶ፣ መተኪያው ልደት፣ ማሳረጊያው ቀብር፣ መገምገሚያው ምግባር፣ ማነወሪያው ነውር፣ መኩሪያው ጀግንነቱ፣ ማፈሪያ ገመናው፣ መደበቂያ ቤቱ፣ መመረሪያ ጫካው፣ ይሄ ሁሉ ነው ሀገር። ታሽቶ ተገርኝቶ ያመጣው አንድነት፣ ተጣልቶ ተባልቶ ያመጣው ልዩነት፣ እንደ ዝሃዘጊ የተጠላለፈው፣ እንደ እግር ሰንሰለት የተቆላለፈው፣ ሲፈተል ሲገመድ፣ ሲባዘት ሲዳወር፣ ሲከካ ሲሰለቅ፣ ሲጠላ ሲታረቅ፣ ሲያውቅና ሲማየም፣ ሲጠላና ሲደኸይ፣ ሲሰለጥን ሲደኸይ፣ ሲሰፋና ሲጠብ የኖረውና የኖረበት የኖረለትም ነው ሀገር። ሀገር ትዝታ ነው። የትም ቦታ ስትሄድ ጠምዶ የሚያመጣህ፣ ምንም ስጋ ብትቆርጥ ከብቱ ትዝ ይልሃል። ምንም beach ዳር ብትዝናና ወንዙ ትዝ ይልሃል። ምን በሽቶ ብትታጠን አፈሩ ይሸትሃል። ምን በስጋጃ ላይ ብትሄድ ጉዝጓዙ ይመጣብሃል። በኮምፒውተር እየሰራህ ያቦካኸው ጭቃ ይናፍቅሃል። በጄት እየበረርክ አህያና በቅሎ ያምርሃል። ማንሃታን ተቀምጠህ ሰባተኛ፣ ሎንዶን ተቀምጠህ ቂርቆስ፣ ኖርዌይ ሆነህ ጅግጅጋ፣ ካናዳ ሆነህ ሐረር ይወዘውዝሃል። ሀገር ማለት ትዝታ ነው። ሀገር ማለት ከምትገልጠው ብታስበው፣ ከምትኖርበት ብትሞትበት፣ ከምትስቅለት ብታለቅስለት የምትመርጥለት ነገር ነው። ሀገር ማለት ትተኸው ብትሄድ ትቶህ የማይሄድ፣ በራከው ቁጥር ልብህ ውስጥ የሚቀር፣ ባወቅከው ቁጥር የምትንገበገብለት፣ በተረዳኸው ቁጥር የምትሳሳለት፣ አንተን እርሱ ውስጥ እንደምታገኘው ሁሉ እርሱንም አንተ ውስጥ የምታገኘው የተሰራህበት ውህድ፣ የተቀረጽክበት ማንነት ነው ሀገር። ሀገር ማለት ሰው ብቻ ቢሆን ኖሮ ዘመድ የሌለው ሰው ወደ ሀገሩ ለመምጣት ባልናፈቀ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ዘመዶቹ ሁሉ ከእርሱ ጋር ውጭ የሚኖሩለት ሰው ሀገሬን ሀገሬን እያለ መከራውን ባላየ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ሰዎች በየዘመናቱ የበደሉትን ሰው ሀገሬ በደለችኝ ባሉ ነበር። ሀገር ማለት ሰው ብቻ ቢሆን ኖሮ ሰው ስለ ሀገሩ ሲያስብ ተራራውንና ወንዙን፣ አዕዋፍና አራዊቱን፣ ማሳውንና ቀየውን ለምን ትዝ ይለው ነበር? ሀገር ማለት ሰው ብቻ ቢሆን ኖሮ ያሸነፈ አትሌት፣ ድል ያደረገ ኳስ ተጫዋች ባንዲራው ሲሰቀል ለምን ያለቅስ ነበር? አዙረህ አዙረህ ሀገሬ መልሰኝ፣ በሹሙ ታዘዘ አፈር አታልብሰኝ ብሎም ለምን ያንጎራጉር ነበር? አጽሙ በአፈሩ እንዲያርፍ ለምን ይናዘዝ ነበር? ለምን ሙሾውን፣ የሰርግ ዘፈኑን፣ ወጉን ማዕረጉን ይፈልገው ነበር? ሀገር በአርምሞ እንጂ በንግግር፣ በተግባር እንጂ በዝርዝር ሊናገሩላት የማይቻል ነገር ነው። ውጥንቅጥ ሰበዞቹ የሰፋት መሶብ አይነት፣ ብዙ ድርና ማጎች የሸመኑት ጋቢ፣ ልዩ ልዩ ቅመሞች የሰሩት ወጥ፣ ብዙ ገባሮች የፈጠሩት አባይ፣ ብዙ ትውልዶች የከመሩት ተራራ፣ ከአራት አቅጣጫ ተሰብስቦ በአንድ ወፍጮ የተፈጨ እህል፣ ከየአበባው ተቀስሞ በአንድ ቀፎ የተሰራ ማር፣ ከየእህሉ ወጥቶ በአንድ ማድጋ የተጠመቀ ጠላ፣ ከየእንጨቱ ተለቅሞ በአንድ ጽንሃ የታጠነ ዕጣን ነው ሀገር። ሀገር ማለት ሰው ነው። እስኪ ሙት በለኝ።